ሰላም ጤና ይስጥልን። እንዴት ናችሁ? የተከበራችሁ የፖድካስቱ ቤተሰቦች፣ በተጫዋቾች ዝውውር እንግዲህ በርከት ያሉ ያልጠበቅናቸው ስሞች ከተለያዩ ቡድኖች ጋር ይገናኛሉ። እነኚህ ክለቦች ደግሞ እስከ መጨረሻው ጥረት አድርገው ተጫዋቾችን ለማግኘት የሚሄዱበት ርቀት የዝውውር ዜናውን ተጠባቂ አድርገዋል። ዛሬ ቆይታ የምናደርገው በአሳለፍነው የውድድር ዓመት በኒውካስል ዩናይትድ በጣም ድንቅ ጊዜ ያሳለፈው፣ አሁን ደግሞ በበርካታ ክለቦች እየታደነ የሚገኘው፣ በተለይ ደግሞ ሁጎ ኢኪቲኬን ካዘዋወረ በኋላ አሁንም የማጥቃት ባህሪ ያላቸውን ተጫዋቾች ፍላጎቱን ያላቆመው ሊቨርፑል ይህንን ተጫዋች ለምን እንደፈለገው በስፋት የምናወራ ይሆናል። በተለይ የተጫዋቹ አንዱ ትልቁ አቅም የሚባለው አንድ የማጥቃት ባህሪ ያለው ተጫዋች ያሉት ወይም ደግሞ ሊኖሩት የሚገቡት ብዙ ነገሮችን ያካተተ ተጫዋች መሆኑ ነው። ብቻውን ብዙ ነገሮች ማድረግ ይችላል። Penetrate አድርጎ ጎል ማስቆጠር ይችላል። የተከላካይ መስመር ተጫዋቾችን ባልተጠበቀ የጨዋታ አቋቋም ውስጥ መረበሽ ይችላል። የሚያዩትና የማያዩት ላይ ያላቸው ውሳኔ እንዲዛባ የሚያደርግ አይነት አጥቂ ነው። በተከላካዮች መካከል የሚፈጠረውን space በትዕግስት የማስከፈት ፍላጎት ያለው አጥቂ ነው። ብዙ ጥድፊያዎች የማይታዩበት በእርጋታ ግን ማጥቃት የሚችል አይነት ተጫዋች ነው። እስኪ ዛሬ ሊቨርፑል እንዲሁም ማንቸስተር ዩናይትድ እና ቼልሲ ደግሞ ይህን ተጫዋች እንደሚፈልጉት ሲነገር ነበርና መጨረሻ ላይ ግን ተጫዋቹን ለማዘዋወር ባለው ፍላጎት ላይ እጃችን አስወጥተናል ብለዋል ሁለቱም ቡድኖች። ስለዚህ ሊሄድ የሚችለው ወደ ሊቨርፑል እንደሚሆን ግልጽ ነው። ይህንን ጉዳይ በደንብ እንመለከተዋለን። ከዝውውሩ ጀርባ ያሉትን ጉዳዮች እናያለን። ያው ዝውውሮች አብዛኛውን ጊዜ እንደምታውቁት የክለቦቹ ፍላጎቶች ቢሆኑም የሻጭ ክለብ ደግሞ ከፍተኛ የሆነ ፍላጎት መታከል አለበት። የሻጩ ክለብ ፍላጎት እርግጠኛ ካልሆነ፣ ሻጩ ክለብ ተጫዋቹን ለመሸጥ ያለው ፍላጎት ከተጫዋቹ ሽያጭ ሀሳብ ጋር እኩል ለኩል መሄድ የማይችል ከሆነ ዝውውሩን ይበልጥ ውስብስብ ያደርገዋል። ይህንን ደግሞ በአርሰናልና በስፖርቲንግ ሊዝበን መካከል የተፈጠረውን የቅርብ ጊዜ ውዝግብ መመልከት እንችላለን። የአሌክዛንደር ይስሐቅ ዝውውርን በተመለከተ ታዲያ ምንድን ነው ሊኖር የሚችለው አዲሱ ነገር? ማንቸስተር ዩናይትድ ለምን ከዝውውሩ ውጭ ራሱን አደረገ? ቼልሲስ ለምንድን ነው ከዝውውሩ ውጭ ራሱን ያደረገው የሚል ሀሳብ እናነሳለን። ኤዲ ሃው ተጫዋቾችን ማበልጸግ ማብቃት ትልቅ የቤት ስራ የሚጠይቅ ነገር ነው። ጊዜ ይወስዳል። በተለይ ደግሞ ሰርተህ ሰርተህ ትልቅ ቦታ ላይ ካደረስካቸው በኋላ አንተን በሚያገለግሉህ ረዥም ጊዜ ውስጥ እየጠበካቸው የምታጣቸውን ተጫዋቾች ደግሞ የምተካበት quality ሌላ ፈተና ነው የሚል አስተያየት ሰጥቷል እና feel አድርገውታል የአሌክዛንደር ይስሐቅን ክለቦች መፈለጋቸውና እሱን ለመተካት ያለው ሂደት ከባድ እንደሚሆን ያውቁታል። ኤዲ ሃው ወደ pre-season ተጫዋቹ እንዲሄድ ከማድረግ ይልቁን እሳቸው ያደረጉት ነገር ምንድን ነው? ወደ ቤተሰቦቹ እንዲሄድ፣ እረፍት እንዲያደርግ፣ ትንሽ ጉዳት አለበት በሚል ከቤተሰብ ጋር ጊዜ እንዲያሳልፍ አድርገውታል። ያ ግን ጉዳት ኖሮበት ሳይሆን በአካባቢው ያለውን እሱን ያላረጋጉ ብዙ ነገሮች ስላሉ እንዲረጋጋና ከነዚህ ሁኔታዎች እንዲርቅ ፈልገው ነበረ አሰልጣኙ ወደ ስዊድን የመለሱት የነበረው። ይሄንና ሌሎች ውሳኔዎችን ወስነው ግን አሰልጣኝ ኤዲ ሃው በኒውካስል ዩናይትድ ለማቆየት ምን ያክል ሊሳካላቸው ይችላል፣ ምን ያክል ይሄ ነገር ስኬታማ ሊያደርጋቸው ይችላል የሚለውን እናያለን። አብራችሁን ቆይታ እንድታደርጉ ከወዲሁ እንጋብዛለን። የፖድካስቱ ቤተሰቦች comment ኦችን፣ ሀሳቦችን እየሰጣችሁኝ ስላለ እጅግ አድርጌ ነው የማመሰግነው። Like አድርጉ፣ በብዙ like እፈልጋለሁ ለሌሎችም እንዲደርስ፣ ሌሎችም ገብተው መረጃውን እንዲያገኙ ተባበሩኝ። ምክንያቱም እየደረሰ አይደለም። እንደ እይታችሁ ደግሞ የ like ቁጥራችሁ ያንሳል። ስለዚህ like አድርጉ፣ share ም አድርጉ፣ ለሌሎች እንዲደርስም share ማድረጋችሁን አትዘንጉ። እንዲሁም አዲስ ከሆናችሁ ለዚህ ፖድካስት ፖድካስቱን subscribe በማድረግ ከኔ ጋር ቆይታ አድርጉ። ገና ብዙ ነገሮችን እንሰራለን፣ ሰፊ ነገሮችን እንሰራለን። አብረን ቆይታ ካደረግን ረዣዥም የምንማርባቸው ጊዜያቶች አብረውን ይኖሩናል። ወደ production ኑ ከመሄዴ በፊት እስኪ የአድማጮችን አስተያየት፣ የተወሰነውን አስተያየት ለማንሳት ልሞክር። በርከት ያላችሁት ሀሳብ አስተያየት እየሰጣችሁኝ ስለሆነ ከልብ አመሰግናለሁ። ስለ ማክስ ዶማን በሰራሁት production ላይ የተሰጡ ሀሳቦች ነበሩ። ቅመሟ ከአይን ከማድሪድ አይነት ቡድን ያውጣን ይጠብቅልን፣ በመድፉ ቤት የባለንዶር ተሸላሚ ስትሆን ማየት እንፈልጋለን ብሏል። ጀማል አህመድ ነው ይህን አስተያየት የሰጠው። ያው ማክስ ዶማን እንደምታውቁት ጥሩ ተስፈኛ፣ ወደፊት የሚያድግ ነገር ያለው ተጫዋች እንደሆነ ግልጽ ነው። ይሄ ደግሞ በብዙ የአርሰናል ደጋፊዎች ዘንድ ተስፋ እንዲጥሉ አድርጓቸዋል። ያው promising youngster የሆኑ ተጫዋቾች ሁሌም ቢሆን ራሳቸውን ለማሳየት አዳዲስ season ኦችን ይፈልጋሉ። ኬዋ welcome መኳንንት ብሏል። ተመስገን እንዲሁ ሞኬ በርታ፣ ጥሩ ፕሮግራም ነው የምታቀርበው፣ ሁሌ አድማጭ ነኝ ብሏል። ሌላው አህመድ ይራድ ልጁማ ይችላል አይገልጸውም፣ ግን አርቴታ እድል ይሰጠዋል ወይ ነው ጥያቄው የሚል ሀሳብ አንስቷል። ሌላው መኩ ፕሮግራምን እከታተላለሁ በርታ ያለው ደግሞ ኃይለ ኢየሱስ ነው። ኃይልሽ ከልብ አመሰግናለሁ። ብሩክ ሰይፉ የዘወትር አድማጭ ነው። መኩ ሰላም ብያለሁ፣ እንኳን ደህና መጣሽ ብሏል። በነገር ላይ ሞኬ ትናንት የ live ፕሮግራም በስራ ምክንያት አልነበርኩም። በወትሮ ፕሮግራም ላይ ግን ተከስቻለሁ። መልካም ቀን ብሏል። ብሩኬ ከልብ አመሰግናለሁ። አላምን መኩ ኧረ ለአሞሪም ደውልለት ብሏል። ሴስኮን ይግዛው፣ ዋጋውን ከ78 ሚሊየን ወደ 60.6 ሚሊዮን ፓውንድ አውርደውታል ብሏል። በእርግጠኝነት የምነግርህ ዩናይትድ አጥቂ እንደሚገዛ ነው። ዩናይትድ በተለይ ከፊት መስመር አጣማሪዎቹ ጋር በተያያዘ የተለየ አቅም ያለው ተጫዋች ይፈልጋል እና ይህን እንደሚያደርግ በግልጽ መናገር ይችላል። ሄኖክ የማነ ሞኬ you are doing a great job, best football analysis always ብሏል። በርታ፣ but I'm wondering why these channels are not growing as much I expected ብሏል። Guys, subscribe these channels, let's make difference together ብሏል። ከልብ አመሰግናለሁ ሄኖኬ። ያው በርከት ያላችሁ የፖድካስቱ ተከታታዮች ስትገቡ like እና share ማድረጋችሁን አትዘንጉ ምለው ለዚህ ነው፣ ለሌሎች እንዲደርስ ነው። እና ሄኖክ ስለተረዳኝ እጅግ አድርጌ ከልብ አመሰግናለሁ። እኔ አንድ ሰውም ይየው production ኑን መስራቴን እንደማላቆም ግን ከወዲሁ ቃል ልገባላችሁ እወዳለሁ። ወደ አሌክዛንደር አይዛክ ልምጣ። አሌክዛንደር አይዛክ ምናልባት በእግር ኳስ ውስጥ ከተመለከትናቸው፣ በቅርብ ጊዜ ካየናቸው በጣም የተሻለ አቅም ካላቸው ተጫዋቾች መካከል አንዱ ነው። ይሄ ተጫዋች በብዙ quality ዎች ውስጥ የእንግሊዝ ብቻ ሳይሆን የስፔን ትልልቅ ቡድኖችም ራሱ የሚፈልጉት አይነት አጥቂ ነው። አሌክዛንደር አይዛክ በተለይ የሚያጠቃበት ባህሪው፣ ከዛ ውጭ የማጥቃት እንቅስቃሴው ጥራት እንዲኖረውና እንዳይቋረጥ የሚያደርግበት መንገዱ በብዙ እይታ ውስጥ እንዲቆይ አድርጎታል። ይሄ modern striker የሚባል ባህሪ ያለው ተጫዋች ነው አሌክዛንደር አይዛክ። Modern striker እንደምታውቁት አብዛኛውን ጊዜ የ pressing ላይ በጣም active የሆነ፣ link up play ወይም ደግሞ የጋራ የተቀናጁ የእድገት ጨዋታዎች ላይ የሚሳተፍ እና የ defensive work rate ኡ ወይም ደግሞ የመከላከል የስራ ድርሻውም ያደገ ማለት ነው። ያው የጎል ማስቆጠር አቅሙ እንዳለ ሆኖ ነገር ግን በመከላከልም በኩል የሚሳተፍ መሆን አለበት። ትንሽ ድክመት የሚባለው የአሌክዛንደር አይዛክ በመከላከል ያለው ተመልሶ የሚፈጠሩ ክፍተቶችን ለቡድኑ እነኚህን ጫናዎች ለመቀነስ፣ እነዚህን ጫናዎች ለማጥፋት የሚሄድበት ፍጥነቱና የአካላዊ ጥንካሬ አሌክዛንደር አይዛክን የሚያስጠይቀው ነው። ነገር ግን ጎል በማስቆጠር፣ ጫና በመፍጠር፣ link up በማድረግ ተጫዋቹ በጣም ትልቅ quality ያለው ተጫዋች ነው። እንደምታውቁት በዚህ ዘመን ከአጥቂዎች የ primary option የሚባለው የጎል ማስቆጠር አቅማቸው ነው። ይሄ የጎል ማስቆጠር አቅማቸው ግን አብዛኛውን ጊዜ በዚህ ተወስኖ እንዲቀሩ ቡድኖች አይፈልጉም። አዎ፣ ጎል እንዲያስቆጥሩ ይፈልጋል። ጎል የሚያስቆጥሩበት ዋነኛው ምክንያት ጎል ከአጥቂዎቹ ስለሚጠበቅና ስለሚፈለግ ነው። ነገር ግን ይሄ option ብቻ ሆኖ አጥቂዎች ጎል ማስቆጠርን ብቻ እንዲያደርጉ አይፈልግም። ጎል ከማስቆጠር ጀርባ ባሉ እንቅስቃሴዎች ላይም እንዲሳተፉ ይፈልጋል። አሌክዛንደር አይሳክን በተመለከተ አሰልጣኝ ኤዲ ሃው ባለፈው ሲናገሩ እየሰማኋቸው ነበረ። የመጀመሪያው primary option የሆነው ጎል ማስቆጠር ላይ አሌክዛንደር አይሳክ ጥሩ ተጫዋች ቢሆንም ጎል ከማስቆጠር ጀርባ ላይ ባሉት እንቅስቃሴዎች ውስጥ አማካኞችን እነሱ ቦታ ላይ ሄዶ በማገዝ፣ የመስመር ተጫዋቾችን የእንቅስቃሴ ጥራታቸው፣ ሽግግሮቻቸው ላይ እንዳይበላሽባቸው ሁለተኛና ትርፍ ሰው ሆኖ በማገልገል ጥሩ ተጫዋች ነው ሲሉ ተደምጠዋል። ስለዚህ እነኚህ የዘመናዊ የአጥቂ ባህሪዎች በዚህ ተጫዋች ውስጥ የሚገለጹ ባህሪዎች በብዛት አሉ። ለዚህ ነው እንግዲህ ይህንን ተጫዋች እየፈለጉት የሚገኙት። ሊቨርፑል ይህንን ተጫዋች ለማዘዋወር ከወዲሁ ገፍቶ እየሄደ ነው የሚገኘው። እስካሁን ባለው የዝውውር ሂደት ሊቨርፑል ሁጎ ኢኪቲኬን አስፈርሟል። ነገር ግን የሁጎ ኢኪቲኬ ዝውውር በቂ እንዳልሆነ ሊቨርፑሎችም ያውቁታል። ስለዚህ ሊቨርፑል በማጥቃት እንቅስቃሴ በተለይም ደግሞ ከሜዳው የመጨረሻ ክፍል ከሚሰሩ ስራዎች ጋር ጥብቅ የሆነ የተጫዋቾች ስፋት፣ ጥልቀት ይፈልጋሉ። ይህንን ታሳቢ ባደረገ ግዢ ላይ የተንጠለጠለ season እንደሚያሳልፉ መናገር እንችላለን። ለዚህ ነው አሁን አሌክዛንደር አይሳቅን ለማምጣት ከፍተኛ የሆነ ጥረት እያደረጉ የሚገኙት። ይህንን አጥቂ እንግዲህ ኒውካስል ዩናይትድ ይለቀዋል ወይስ አይለቀውም የሚለው በእርግጥ ከፍተኛ ገንዘብ ከተመደበና ተጫዋቹ worth የሚያደርገውን ክፍያ ካገኘ ኒውካስል ዩናይትዶች የማይለቁበት ምንም ምክንያት እንደማይኖር ከዚህ በፊት ከነበሩ ዝውውሮች ተነስተን እነዛ ዝውውሮች ካመጧቸው ውሳኔዎች መነሻ የምናያቸው፣ expect የምናደርጋቸው ነገሮች ይኖራሉ፣ ምልክቶች አሉ። እውነትም ኒውካስል ዩናይትድ ሊያጣው ይችላል በሚል ስጋት አሁን ወደ ቤንጃሚን ሼሽኮ ፊቱን አዙሯል። ቤንጃሚን ሼሽኮ በገበያ ላይ የሚገኝ አጥቂ ነው። ከአርሰናል ጋር ስሙ ተያይዞ ነበር። ከማንቸስተር ዩናይትድ ጋር ስሙ ተያይዟል። ከቼልሲ ጋር ስሙ ተያይዞ ነበረ። አሁን ግን አሌክዛንደር አይዛክን የሚያጣው ከሆነ ኒውካስል ዩናይትድ ይህንን ተጫዋች የማግኘት ፍላጎት አለው። ይህንን ተጫዋች የማግኘት ፍላጎቱን ደግሞ ውሳኔዎች በኋላ ከማድረግ ይልቁን ቀድሞ ከተጫዋቹ ጋር ተደራድሮ ተጫዋቹን የግላቸው ለማድረግ እንቅስቃሴ እንደጀመሩ መረጃዎች ወጥተዋል። ዛሬ ግን ከጀርባው ምንድን ነው ያለው? አሌክዛንደር አይዛክ ጋር ከዝውውሩ ጀርባ ምንድን ነው ያለው? ይህን ለመመልከት እንሞክራለን። የመጀመሪያው አሌክዛንደር አይዛክ ዋንጫ የሚፈልግበት ደረጃ ላይ ደርሷል። ኒውካስል ዩናይትድ እንደምታውቁት በትልልቅ መድረኮች ላይ ስኬታማ ለመሆን እየሰራ የሚገኝ ቡድን ነው። በተለይ በባለ ሀብቶች ከተጠቀለለ በኋላ፣ የማይክ አሽሊ መጥፎ ዘመን ካለፈ በኋላ ኒውካስል ዩናይትድ ወደ ትልቅነቱ ለመምጣት፣ ወደ 90ዎቹ መጨረሻ የነበረው ኒውካስል ዩናይትድ አይነት ባህሪ ለመፍጠር ያለፉት 5 ዓመታት በሚገባ እየሰራ ያለ ቡድን ነው። አምናና ካቻምና ለትልልቅ ቡድኖች ፈታኝ የሆነ ቡድን እንደነበረ ኒውካስል ዩናይትድን ከውጤቶቹ ተነስተን ማየት እንችላለን። ባሳለፍነው የውድድር ዓመት እንኳ እስከ መጨረሻው የነበረው ትግልና እስከ መጨረሻው ለትልቅ ቡድኖች እንዴት አስቸጋሪ አይነት ቡድን አሰልጣኝ ኤዲ ሃው ገንብተው እንደነበረ ተመልክተናል። ይሄ የቡድኑ አጠቃላይ እድገት የሚያሳየው ነው። ነገር ግን ይሄ ብቻውኑ በቂ አይደለም። ብቻውኑ በቂ ያልሆነበት ዋነኛው ምክንያት ትልልቅ ተጫዋቾች የኒውካስል ዩናይትድ ማሊያን እስከለበሱ ድረስ በትልልቅ መድረኮች፣ ይሄ ማለትም በቻምፒየንስ ሊግ ጨዋታዎች በየዓመቱ መገኘት ይጠበቅባቸዋል። በሊግ ውስጥ ውድድሮች ጠንካራ ተፎካካሪ ሆነው ማሳለፍ ይጠበቅባቸዋል። ይሄንን የሚያደርጉበት ዋነኛው ምክንያት የእግር ኳስ የጨዋታ ዘመናቸው አጭር ስለሆነ ነው። ትናንት ኤዲ ሃው ነገሮች ከእጃቸው እየወጡ እንደሆነና በተለይ ገፍተው የሚመጡ ቡድኖችን ለማስቆም እያቃታቸው እንዳለ የሚያሳይ አንድ ንግግርም ተናግረዋል። አውቃለሁ የተጫዋችነት ዘመን ዕድሜ አጭር ነው። እነኚህ ጊዜያቶች ላይ ተጫዋቾች ስኬታማ መሆንን ይፈልጋሉ። ነገር ግን ይህን ስንል ግን ለፍተን ያሳደግናቸውን ተጫዋቾች በቀላሉ አሳልፈን እንሰጣለን ማለት አይደለም። ምክንያቱም እነኚህን ተጫዋቾች እንደገና ለመስራት የሚወስደው ጊዜ፣ ጉልበት ቀላል ስላልሆነ የሚል አስተያየት ሰጥቷል። አዎ፣ ተጫዋቾችን ለመስራት ጊዜ ይወስዳል። ተጫዋቾችን ለመስራት ከምልመላው ጀምሮ፣ ከግዢ ጀምሮ፣ በቡድን ውስጥ ከሚፈጥሩት የጋራ የቅንጅት ጨዋታ ተነስተን ጊዜ የሚፈጥራቸው፣ ጊዜ ወደ ተሻለ ደረጃ የሚያመጣቸው ተጫዋቾች አሉ። የአሌክዛንደር አይዛክ የኒውካስል ዩናይትድ ውጤታማ መሆንም እንዲሁ በቀላሉ የመጣ አይደለም፣ በሂደት በጊዜ የመጣ ነው። ለዚህ ነው ኒውካስል ዩናይትድ ይህንን ተጫዋች ለመልቀቅ አብዛኛውን ውሳኔዎቹ እየዘገዩ የሚገኙት። የክለቡ አመራሮች ከሁለት የተከፈለ ሀሳብ ውስጥ እንዳሉ መረጃዎች ይጠቁማሉ። የተወሰኑት part ተጫዋቹን ከሸጡ በኋላ በሚያገኙት ገንዘብ ሌላ አዲስ ተጫዋች የማምጣት ፍላጎት አላቸው። ነገር ግን አሰልጣኝ ኤዲ ሃው ግን የዚህን ተጫዋች impact ስለሚያውቁት፣ ይህንን ተጫዋች ማጣት ቡድን ውስጥ ሊፈጥር የሚችለው ጫና ምን እንደሆነ ስለሚረዱ አሰልጣኙ ተጫዋቹን ላለመልቀቅ ከፍተኛ የሆነ ጥረት እያደረጉ ይገኛሉ። ይህ ጥረታቸው ግን በክለቡ አመራሮችም መታገዝ ይኖርበታል። አዎ፣ አሌክዛንደር አይዛክ እንዳይወጣ የሚፈልጉ አመራሮች አሉ። ግን ደግሞ አሌክዛንደር አይዛክ ደግሞ እንዲወጣ የሚፈልጉ አመራሮች ግን አሉ በቡድን ውስጥ። ስለዚህ በሁለቱ ሀሳቦች መካከል ሆኖ አሁን እየተቸገሩ የሚገኙት አሰልጣኙ ኤዲ ሃውና coaching staff ኣቸው ናቸው። ምክንያቱም ሜዳ ውስጥ የሚጠብቀውን ነገር ቡድኑ የሚያውቀው በአሰልጣኙ አማካኝነት፣ የክለቡ አመራሮች ገንዘብ ከማውጣት፣ ተጫዋቾችን ከማዘዋወር፣ financially ቡድኑን ጤነኛ ከማድረግ በዘለለ በሜዳ ላይ በሚኖረው እንቅስቃሴ የእነሱ ድርሻ ያን ያክል እየተጋነነ አይደለም። ሜዳ ላይ ግን happen የሚያደርገው ነገር፣ ሜዳ ላይ የሚያጋጥማቸውን ነገር ግን አሰልጣኝ ኤዲ ሃው ያውቁታል። ቀድሞ ኒውካስል ዩናይትድ ምናልባት ተጫዋቾችን ለማዘዋወር ቀድሞ communication መጀመሩ የክለቡ አመራሮች እሱን ከሸጡ በኋላ በሚያገኙት ሂሳብ ሌሎች ተጫዋቾችን ቀድሞ ለማዘጋጀትና የቡድኑን የማጥቃት እንቅስቃሴ ለመሙላት እንዳቀዱ የሚያሳይ ነው። ስለዚህ ፍላጎቶቹ፣ ማለትም ተጫዋቾችን ለማዘዋወር ያሉት ፍላጎቶችን ተነስተን ስናይ ኒውካስል ዩናይትድ ይህንን ተጫዋች ለማዘዋወር ፍላጎት ያላቸው ክለቦች ካሉ በሩ ክፍት እንደሆነ ማሳያ ነው። አሁን የብሬንፎርዱን የፊት መስመር ተጫዋች የሆነውን ዮሐን ዊሳን ለማዘዋወር ኒውካስል ዩናይትድ ጥያቄ ባያቀርብም ፍላጎት እንዳለው ግን መረጃዎች ይወጣሉ። ይሄ መውጣት ከጀመሩ ይሄ የዮሐን ዊሳ ወደ 2 ሳምንት ሊሆነው ብራያን ምቤሞ ወደ ማንቸስተር ዩናይትድ እንደሄደ አካባቢ ጨርሷል እንደተባለ ከ10 ከ11 ቀን በፊትም ዮሐን ዊሳ ወደ ኒውካስል ዩናይትድ ሊመጣ የሚችልበት እድል እንዳለ ያው ዜና ወጥቶ ነበር። ያው ሁለቱ ተጫዋቾች ባሳለፍነው የውድድር ዓመት እንደምታውቁት በብሬንትፎርድ የብሪያን ምቤሞና ዮሐን ዊሳ 39 ጎሎችን በጋራ አስቆጥረዋል። ይሄ በጣም የሚገርም ጥምረት ነበር እና ብሬንትፎርድ በሚመጣው season ምን አይነት ቡድን እንደሚሆን ብዙ ሰዎች ማየት ይፈልጋሉ። በጣም የጓጉለት የነኚህን ተጫዋቾች ጥምረት ካጣ በኋላ፣ እሱ ብቻ ሳይሆን የአማካኝ ክፍል ስብራቱንም ካጣ በኋላ እንዴት ሊጠገን ይችላል የሚለው expect የሚደረግ ነው። ከዚህ ውጭም ኒውካስል ዩናይትድ ሌሎች ተጫዋቾች ላይም አይኑ እንዳረፈ መረጃዎች ይጠቁማሉ። ስለዚህ ኒውካስል ዩናይትድ ምናልባት ይህን ተጫዋች ማጣቱን እንዳመነ የሚያሳይ ነገር አለ። ወደ pre-season እንዳይሄድ የፈለጉበት ምክንያት አሰልጣኝ ኤዲ ሃው ተጫዋቹን ላለመረበሽ እንደሆነ በግልጽ ቢናገሩ፣ ጫናውን ግን ተጫዋቹ ሜዳ ላይ ከ squad ኡ ጋር ሆኖ feel እንዳያደርገው፣ የሚዲያዎች ትኩረት ማዕከል እንዳይሆን ፈልገውም እንደሆነ ግልጽ ነው። በ4-0 ሽንፈታቸው ውስጥ የቡድን አባል አካል አልነበረም። የጨዋታው መቀመጫ ወንበሮች ላይ ቁጭ ብሎ ከሚመለከት ቤቱ ሄዶ አርፎ ቢመለስ የተሻለ ነው ብለው የተናገሩት ለዛ ነበር። እንግዲህ እነዚህ ሁሉ ምልክቶች ተጫዋቹ ከቡድኑ ሊወጣ እንደሚችል የሚያሳዩ ናቸው። አሌክዛንደር አይሳቅ በጣም ጠንካራ፣ የጎል ማስቆጠር አቅሙ ብቻ ሳይሆን የቡድን ስራ ላይ በጣም ወሳኝ የሚባል አቅም ያለው ተጫዋች ነው። በተለይ ይሄ modern striker ኦች ይሄ evolution ኣቸው ሲገለጽ ከምንጠራቸው አጥቂዎች መካከል አንዱ ነው። Creating space፣ creating chance፣ በ build up play፣ በሁሉም የቡድን እንቅስቃሴዎች ያልታዩ የተቆለፉ ቦታዎችን በማስከፈት፣ ያልታዩ ቦታዎችን በማጥቃት በጣም ጥሩ የሚባል ተጫዋች ነው ይሄ ተጫዋች። እና ያው ኒውካስል ዩናይትድ ቢያጣው እንዴት ክፍተቱ ሰፊ እንደሚሆን ግልጽ ነው። ስለዚህ ይህን ክፍተት ለመሙላት ደግሞ ትክክለኛውን ግዢ ማድረግ ይኖርበታል እና ዝውውሩ አሁን complicated የሆነ፣ በጣም የተወሳሰበ ደረጃ ላይ ነው የሚገኘው። በእርግጠኝነት ግን ኒውካስል ዩናይትድ ይህንን ተጫዋች ቀድሞ ለመተካት እንቅስቃሴ እንደጀመረ ማረጋገጥ ይቻላል። ስለዚህ ሊቨርፑል ከሁጎ ኢኪቲኬ ግዢ በኋላ ምናልባት ከ140 እስከ 150 ሚሊዮን ፓውንድ አውጥቶ በእንግሊዝ እግር ኳስ የክለብ ለክለብ የዝውውር ውድ የተባለውን ግዢ ይፈጽማል ተብሎ ይጠበቃል። ምን ትላላችሁ? እስኪ የዚህን ተጫዋች ዝውውር በተመለከተ ሊቨርፑል አሁን የያዛቸው ተጫዋቾች በቂዎቹ ናቸው ወይንስ ደግሞ አሌክዛንደር አይሳክ ያስፈልገዋል? እስኪ ሀሳብ አስተያየቶቻችሁን ስጡኝ። ስለነበረን ጊዜ ከልብ አመሰግናለሁ። Like፣ share እና comment ኣችሁን መስጠታችሁንም እንዳትዘነጉ ከወዲሁ ለመጠቆም እወዳለሁ።